ሸበላው በዩኒቨርሲቲ ሕይወት ላይ ያተኮረ የአጭር ልቦለድ። ሸበላው፣ ተራኪ የሰይነሽ ልጅ፣ በሰገነት ሚዲያ ብቻ። በልቡ ውስጥ ያመቀውን ፍቅር ማውጣት ባለመቻሉ ተጎዳ። አምቆ ማቆየትም አልቻለም። ሲብስበት ተገላገለ። ኒና ሼቭሮሌት መኪናዋን ተደግፋ ቆማለች። እያነባች ነው። ጓደኞቿ እንዲህ የሚያንሰቀስቃትን ጉዳይ ለማወቅ በሽቅድምድም ሮጠው ከበቧት። ኒና ምን ሆነሽ ነው? ምንድን ነው?
ካፌ ሰቃዩ ጠየቀኝ።
እምባዋ ጎላ ጎላ ካሉት ትላልቅ አይኖቿ ቡልቅ ቡልቅ እያለ ይወርዳል። ፊቷ የበሰለ ቲማቲም መስሏል። ማን ነው? ማን ነው? የተማሪውን ማንነት ለማወቅ አሰፈሰፉ። ኒና መልስ ሳትሰጣቸው ለሰከንዶች ምርር ብላ አለቀሰች። በዳዴ ሞት ንገሪን፣ አታስጨንቅን።
ይሄ ሸበላው የሚሉት ልጅ ነዋ።
ከምር
ማሚ ተሙት።
ጓደኞቿ በየተራ ማዳነቅና ማንኳሰስ ጀመሩ። ሴና ደፋር በይው እሺ፣ ሊና VIP መሆንሽን አላወቀም። ፉንቃ ጨምድዱት ማለት ነው። ብሎኑ ላልቶ ነው እንጂ። በቄንጠኛ አማርኛ ነው የሚናገሩት። አማርኛውን በምላሳቸው ላይ ያቀናጡታል። ቋንቋቸው ጉራማይሌ ነው፣ የተቀየጠ። ሰላምታ ሲለዋወጡ እንኳ bonjour እያሉ አማርኛውን ከፈረንሳይኛ፣ ፈረንሳይኛውን ከእንግሊዝኛ ጋር ይበርዙታል። ኒና ጓደኞቿን ስታገኝ ተረጋጋች።
ኡፋ ፀሐይዋ think ማድረግ አቆመች መሰለኝ። እንዴት ታቃጥላለች በዳዲ ሞት
አለች።
ታውቁታላችሁ አይደል? International ፋራ እኮ ነው። የሆነ የዝቅተኛ ቤተሰብ ልጅ ነው። ፊቱ ራሱ በመከራ የተዘፈዘፈ ይመስላል። ሰገጤ ነገር ሐኪም ያዘዘለት። አረ እንደውም ላዩ ላይ የተሰፋ ይመስል ሁሌ አንድ አይነት ልብስና ጫማ ነው የሚያደርገው። በዚያ ላይ ሾዳውን ሳቂታ ነው። አይገርማችሁ? ሲናገር ብትሰሙት ደግሞ በጣም ይልጣችኋል። የሚናገረው አማርኛ ቋንቋው ገና እንደተፈጠረ ancient ነው። Surprise ያደረገኝ ሌላው ነገር የስሙ ርዝመት ፒያሳ ደርሶ መልስ ነው
ብላ ሳቀች። ጓደኞቿ በሳቅ መንፈርፈር ጀመሩ። ወትሮውንም ትንሽ ምክንያት ፈጥረው ግቢውን በሳቅ ያናጋሉ። በእነርሱ አነጋገር ይቀውጡታል። ኒናን ጨምሮ አምስት ናቸው። በዩኒቨርሲቲ ውስጥ ፔንታጎን በሚል የወል ስም ነው የሚታወቁት። አንዳንዴም አምስቱ ናዎች ይሏቸዋል። በሊሴ ገብረ ማርያም ትምህርት ቤት ከተገናኙ ጀምሮ በጓደኝነት እስከ ዩኒቨርሲቲ አብረው ዘልቀዋል። ከትምህርት ቤት በተጨማሪ አምስቱም የአንድ ሰፈር የቦሌ ልጆች ናቸው። አምስቱም የቤት መኪናቸውን እያሽከረከሩ ክላክስ እያደረጉ ተከታትለው ወደ ዩኒቨርሲቲ ሲገቡ ሰርገኛ የመጣ ያስመስሉታል። እንደነርሱ አባባል መቀወጥ ደስ ይላቸዋል። እንዲህም ሆነው ታዲያ በትምህርታቸው ጎበዝ ናቸው። ሸበላውን የሚያውቁት Speaking English የተሰኘ ኮርስ በጋራ ሲወስዱ ነው። ሸበላው ቅጽል ስሙ ነው። አንድ ቀን የክፍሉ ተማሪዎች በሙሉ ስማቸውን፣ የተወለዱበትን ስፍራ፣ የሚወዱትንና የሚጠሉትን ነገር በዝርዝር እንዲናገሩ መምህሩ ይጠይቃሉ። የፔንታጎን ቡድን አባላት ተራ በተራ እጃቸውን በማውጣት በጥሩ እንግሊዝኛ ራሳቸውን ሲገልጹ በአድናቆት ተጨበጨበላቸው። ሁሉም ተማሪ በረድፍ ራሱን ማስተዋወቅ ስለነበረበት ተረኛው My name is ሰው ባይሞት ጥሩ ነበር ሙሉ ዓለም ተገኘ፣ I was born in ደንበጫ እያለ መናገር እንደጀመረ ክፍሉ ሳቅ በሳቅ ሆነ። ደነገጠ፣ ተናደደ። ዋ ምን የሚያስቅ ነገር አለ? በለምለሚቱ ደንበጫ መወለድ የሚያኮራ እንጂ የሚያስቅ አይደለም፣ ታውቁ እንደሆነ ሲል የክፍሉ ተማሪዎች እንደገና በህብረት ሳቁ። ፊቱ ባንዴ በላብ ዋዠ። በተማሪዎች ሳቅ መደናገሩን የተመለከቱት መምህር ሸበላው ቀጥል ቀጥል አሉት። ከዚህ ጊዜ በኋላ አረፍተ ነገር የሚሰራው ስሙ በሸበላው ተተካ። ሸበላው እንግሊዘኛውን በደንበጨኛ ቅላጼ እያዋዛ በዳዴ አስኬደው።
ተናግሮ እስኪጨርስ ድረስ በክፍሉ ውስጥ የነበሩት ተማሪዎች በሙሉ ይስቁ ነበር። በእንግሊዝኛው የአማርኛ ዘዬ። የኒና በሸበላው መጠየቅ ለፔንታጎን አባላት አስደናቂ ዜና ሆኗል። ሙድ ያዥበት አለች ዲና። የተቀሩትም በዲና ሐሳብ ተስማሙ። ግጪ ግጪ ተባብለው ሞባይላቸውን እንዲያዙ እጆቻቸውን አጋጩ። ወደ ክፍል መግባቷንና ከክፍል መውጣቷን ለማሳወቅ ለቤተሰቦቿ 10 የምትደውለው ኒና አዲስ ዜና አግኝታለች። የሞባይሏን ቁጥሮች ተጫነቻቸው።
Hi Mommy። Hi ኒናዬ፣ ምሳ በሾፌሩ ልኬልሻለሁ። ቆንጆ ዶሮ ወጥ ነው። የምትወጂውን ቺፕስም በሌላ ዕቃ አድርጌልሻለሁ። በደንብ ብይ እሺ የኔ ቆንጆ። Mom።
ለቅሷን አስነካችው።
ኒና ምን ሆነሽ ነው የምታለቅሽው?
እናትየው ደነገጡ።
ካፌ ሰቃይ ጠየቀኝ። ካፌ ሰቃይ? አዎ፣ ካፌ የሚመገብ ልጅ እንዴት ያለ ነው? የሆነ ባላገር ነገር። ኒናዬ፣ ባላገር ላመነበት ነገር አደገኛ ነው። በጥንቃቄ ያዥ። No way።
ኒና ልታደርገው እንደማትፈልግ በመናገር እናቷን ተሰናበተች። ጊዜ ሳትፈጅ አሜሪካ ለሚገኘው አባቷ ደወለች። ለአያያዝ የሚመቸው ሞባይሏ ዓለም አቀፍ አገልግሎት የሚሰጥ smart iPhone ነው። እንደ ሸቭሮሌት መኪናዋ ያማረ። ጉዳዩ ያሳሰባቸው አባቷ ወዲያውኑ ለባለቤታቸው ደወሉ። አሜሪካ ለንግድ ስራ ሄደው ስለሰነበቱ ላይን የናፈቋት አንድየ ልጃቸው ስታለቅስ ሰምተው አላስቻላቸውም። መፍትሄ ይሆናል ብለው ያሰቡትን ለእናቷ ነገሩ። ኒና እምባዋን እያዘራች ለፍቅረኛዋ ሚኪ ደወለች።
Surprise ላደርግህ ነው የኔ ፍቅር
እያለቀሰች ትኩሱን ዜና አበሰረችው። ፑል ተጫውቶ ወደ ካምፓስ በመመለስ ላይ የነበረው ሚኪ በሰማው ነገር ብዙም ሳይገረም ምንም ማለት አይደለም እያለ ሊያረጋጋት ሲሞክር የለቅሶ ሳቅ ተናነቃት። ሞባይሏን ዘግታ በደንብ እስኪወጣላት ድረስ እንደገና ለቀሰች። ለትንሽ ነገር እምባ የሚቀድማቸው ጓደኞቿን በቂ ምክንያት ስላገኙ አብረዋት አለቀሱ። በሁለቱ መንታ የሚፈሰው የኒናን እምባ የተለያየ መልክ ባለው ሶፍት ተራ በተራ እያበሱላት። የቆንጆዎች ቆንጆ የሆነችው ኒና ቢጫ ፊቷ ብስል ቀይ እንጆሪ መሰለ። አልቅሳም ያምርባታል። የውቦች ውብ ናት። በዩኒቨርሲቲው ውስጥ በውበቷ የሚስተካከላት የለም። ጓደኞቿ በራሳቸው ቆነጃጅት ቢሆኑም በማራኪ ቁመናዋና ልቅም ባለው ውበቷ ከነርሱ ሁሉ ጎልታ ትታያለች። ጓደኞቿ እንደ ሕፃን ልጅ አባበሏት። ከብዙ ማባበል በኋላ ኒና የዕለት ማስታወሻ diary ለመጻፍ ከሼቭሮሌት መኪናዋ ላፕቶፕ አወጣች። ሸበላው የልቡን ተንፍሷል። ሸክሙን ስላራገፈ ደስ አለው። ሲደሰትም ሆነ ሲከፋ ታዲያ ከምንም በፊት ትዝ የምትለው ዋሽንቱ ናት። ወደ ዶርሙ ሄዶ ዋሽንቱን ካስቀመጠበት መዞ አወጣ። ከዋሽንቱ ጋር የነበረውን ስለታም ጩቤ ከነማህደሩ ባለበት አኖረው። ዋሽንትና ጩቤውን የወንድ አያቱ በሕይወት ሳሉ ያወረሱት ቅርስ ናቸው። ሁለቱም ልክ እንደ አያቱ ይወዳቸዋል። ዋሽንት በሕግ የተከለከለ ባይሆንም ጩቤ ይዞ በግቢው ውስጥ መገኘት ግን ሕገ ወጥ ነው። ጩቤውን ደብቆ ዩኒቨርሲቲ በማስገባትም አብሮት ቆይቷል፣ ማንም ሳያውቅ። ዋሽንቱን አስተካክሎ ሲነፋ የዩኒቨርሲቲውን ሰማይ ነፍስ ዘራበት። የዋሽንቱ ድምፅ ከህንፃው አልፎ ሲያስተጋባ ከሩቅ እንጂ ከቅርብ የሚሰማ አይመስልም። ትዝታን እያነጎደ የፍቅር ዋሽንትን እያቀረበ ሸበላው ውስጣዊ ስሜቱን የሚገልጸው በዋሽንት ነው። ዋሽንት ሲነፋ ይጠበባል። ከራሱ አልፎም የሌላኛውን ሰው ጆሮና ቀልብ የመያዝ ችሎታ አለው። ልብ ይሰውራል። ስሜት የሚፈነቅለው የዋሽንቱን ድምፅ በተለያየ ስልት እየቀያየረና እየሰባጠረ ሙሉ አእምሮውን የተቆጣጠረችውን ንግሥተ ነገሥታት ኒናን አስታወሰ። በውበቷ ፈተና ከትምህርቱ እንዳይሰናከል ልብ ብሎ አያያትም ነበር። ሳያስብ በድንገት ካያትም ይህች ምን እንዲህ ያመናቅራታል ማጋጣ እያለ ነው በጥላቻ የሚመለከታት። ዩኒቨርሲቲ የገባው ውበት ለማድነቅ ሳይሆን ለትምህርት ነው። አንድ ዕለት ግን አንድ አጋጣሚ ተፈጠረ። ከክፍል እየወጣ ሳለ የወርቅ ቅብ ብዕሯ ከእጇ አመልጦ ወደቀባት። ማንም ሳይቀድመው ቶሎ አንስቶ ሰጣት።
Thank you
አለችው በሚጣፍጥ አነጋገር። እንደ ፀሐይ በሚያበራ ቅላቷ ፈገግ ስትል ከናፍሯ ውስጥ ተፈልቅቀው የወጡት ወተት የመሰሉ ጥርሶቿ ሂደው በልቡ ውስጥ ተቀረቀሩ። ውስጣዊ ህመም ተሰማው። ጨረር የተለቀቀበት ያህል ደነዘዘ፣ ፈዘዘ። ትላልቅ አይኖቿን ሆን ብላ ስታቦዛቸው ደግሞ ሳይሞት ነፍሱ የወጣች መሰለው። የተዋቡ አይኖቿ ገዳይ ናቸው። ፈዞ ቀረ። ሙልቅቅቅ እያለች
ማነህ? የጫማ ቁጥርህ ስንት ነው?
ብላ ፈገግ አለች። ከበቆሎ እሸት የሚነጡት ጥርሶቿ ውበቷን ይበልጥ ሲያደምቁት በፊቷ ላይ የብርሃን ፀዳል ሲዘሩ ተመለከተ። በጥያቄዋ ስለተደናገረ አልሰምቶም አላት።
የጫማ ቁጥርህን ንገረኝ።
ኒና በሸበላዋ አማርኛ ፈገግ ስትል በአሳር በመከራ የታሰረችውን አሮጌ አዲዳስ ጫማውን እያየ መልስ መስጠት ተሳነው። ልሳኑ የተዘጋ ምላሱ የተለጎመ መሰለው። ልቡ ፈራ። ከጓደኞቿ ጋር ተሳስቃ ስትሄድ ልብ ብሎ በማያውቀው ውበቷ ነሆለለ። ባፍዛ ደንግዝ የነካቸው እስኪመስለው ትክ ብሎ ሲመለከታት ቆይቶ ኧረ ልጅቷን እንዴት አድርጎ አሳምሮን የፈጠራት ጃን የገጥቶ አወራረድ ምስለ ማርያም ይመስላል። አይሙን ማኒት አለ በዓይኖቹ እየሸኛት።
Sabase to the coast, Pip I sold to my bros. And they know Arada reporting from Addis, welcome to my home. It's the city of ancients, before kingdoms rose. But they do not tell you our kingdom existed before they arose. Check up the facts and expose. My friend, you cannot.